የአፍሪካ ሴት አመራሮችን በአህጉሪቱ ልማት አመራርና ውሳኔ ሰጪነት እንዲሁም በሰላምና ደህንነት ብሎም በሰብአዊ ድጋፍ ዙሪያ ያላቸውን ሚናና ተሳትፎ ማሳደግ ያስችላል የተባለው የአፍሪካ ሴት አመራሮች ጥምረት የኢትዮጵያ ቅርንጫፍና የወጣት ሴቶች ኮከስ መመስረቱን አስታወቀ። ጥምረቱ እንደ አውሮፓውያኑ አቆጣጠር በ2019 ይፋ ሆኖ ወደ ስራ መግባቱ ይነገራል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አዳራሽ ይፋ በተደረገው ምስረታ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በሰላምና ደህንነት አጀንዳ ላይ ወጣት ሴቶች ግንባር ቀደም ተሳታፊ እንዲሆኑ ሚናቸውን ማጎልበት አስፈላጊ እንደሆነ ተናግረዋል። አክለውም በይፋ የተመሰረተው የወጣት ሴቶች ኮከስ የኢትዮጵያ ቅርንጫፍ የተመረጡ ወጣቶች በአፍሪካ ደረጃ ድምጻቸውን እንዲያሰሙ የአፍሪካ ሴት አመራሮች ጥምረት ከፍተኛ አስተዋጽኦ እንደሚኖረውም ተናግረዋል። የተባበሩት መንግስታት የስደተኞች ተቋም በኢትዮጵያ፣ ኬንያና ሶማሊያ በተከሰተው ድርቅ ምክንያት ለተፈናቀሉ 1.5 ሚሊዮን ዜጎች አስቸኳይ ድጋፍ የሚውል 42.6 ሚሊዮን ዶላር ጠይቋል። ተቋሙ ይህንን ጥሪ ለለጋሾቹ ያቀረበው ድርቁ ስር እየሰደደ መምጣቱን ተከትሎ ከሶማሊያ ወደ ኬንያ ተሰደው በስደተኛ ጣቢያ ለሚገኙ 4000 ያህል ሶማሊያውያን እንዲሁም በኢትዮጵያ፣ ሶማሌና ኦሮሚያ ክልሎች በተከሰተው ድርቅ ሳቢያ ከቤት ንብረታቸው ለተፈናቀሉ ከ200 ሺህ በላይ ዜጎችን ለመደገፍ በማቀድ ነው። በአጠቃላይ በምስራቅ አፍሪካ አስቸኳይ እርዳታ የሚሹ 1.5 ሚሊዮን ዜጎች መኖራቸውን በይፋዊ ድረገጹ ያስታወቀው ተቋሙ የገንዘብ እርዳታውን የጠየቁት ለመጠጥ ውሃ፣ ለንጽህና መስጫ ግብዓቶች፣ ለንጥረ ምግብ እንዲሁም ለጤና ክብካቤ ለማዋል ነው ብሏል። በተጨማሪም 42.6 ሚሊዮን ዶላር ከጠየቀው እርዳታ ግማሽ ያህሉ በኢትዮጵያ፣ ሶማሊያ፣ ኦሮሚያና የደቡብ ክልል ለሚገኙ የሀገር ውስጥ ተፈናቃዮች የሚውል እንደሆነም አስታውቋል። የሲቪል ማህበረሰብ ድርጅቶች ባለስልጣንና የሲቪል ማህበረሰብ ድርጅቶች ምክር ቤት በጋራ ያዘጋጁት የሲቪል ማህበረሰብ ድርጅቶች ሳምንት ነገ እንደሚጀመር ተነግሯል። የዘርፉን የገጽታ ግንባታ ለማሳደግ ይረዳል የተባለውና ለሁለተኛ ጊዜ የሚከበረው የሲቪል ማህበረሰብ ድርጅቶች ሳምንት ከሰኔ 23 እስከ 25 ቀን 2014 ዓ.ም የሚቆይ እንደሆነ የጠቆሙት አዘጋጆቹ ባለፈው ዓመት በተካሄደው መርሃ ግብር በተሰራው ስራ በድርጅቶች መካከል መነቃቃት በመፈጠሩ 600 የሚሆኑ አዳዲስ የሲቪል ማህበረሰብ ድርጅቶች ከመንግስት ጋር በተለያዩ ጉዳዮች ላይ ተቀራርበው የመስራት እድል እንደተፈጠረላቸው ተነግሯል። በዚህ ዓመት በሚካሄደው የሲቪል ማህበረሰብ ድርጅቶች ሳምንት 100 የሚሆኑ ድርጅቶች ስራቸውን ለማህበረሰቡ እንደሚያቀርቡና የተለያዩ ውይይቶች እንደሚካሄዱም የተነገረ ሲሆን የቀድሞ አዋጅ በመቀየሩ በዘርፉ የመጣውን ለውጥ በሚመለከት በሰላም ግንባታ እንዲሁም የስርዓተ ጾታ ጉዳዮች ለውይይት የሚቀርቡ አጀንዳዎች እንደሚሆኑም ሰምተናል። ሳምንቱ ንቁ የሲቪል ማህበረሰብ ድርጅቶች ለሰላም፣ ለዲሞክራሲና ለልማት በሚል መሪ ቃል በሂልተን ሆቴል የሚካሄድ ሲሆን መሳተፍ የሚፈልጉ ሰዎች ካሉም ለሕዝብ ክፍት እንደሆነ የዘገበችልን ሪፖርተራችን ሀና አብደታ ናት። በአውቶሞቲቭ ኢንዱስትሪው ኢትዮጵያን የሚወክሉ ተሽከርካሪዎችን የሚያመርቱ ሀገር በቀል ኢንዱስትሪዎች እየተፈጠሩ ነው ሲል የኢንዱስትሪ ሚኒስቴር አስታውቋል። የተሽከርካሪ አምራች ኢንዱስትሪው በርከት ያሉ ተግዳሮቶች ቢገጥሙትም ፈተናውን አልፎ ለብዙዎች የስራ ዕድል በመፍጠር ላይ መሆኑም ተገልጿል። ይህም ቢሆን አሁን ላይ እየተፈጠረ ያለውን የገበያ ፍላጎት ለማሟላት ኢንዱስትሪዎቹ ተግተው መስራት እንደሚገባቸው የኢንዱስትሪ ሚኒስትሩ መላኩ አለበል ፍራንኮኒት አውቶሞቲቭ የተባለውን ሀገር በቀል የተሽከርካሪ ድርጅት በጎበኙበት ወቅት ማሳሰባቸውን ከኢንዱስትሪ ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 75ኛ ዓመት የምስረታ በዓሉን በተለያዩ መርሃ ግብሮች እያከበረ ነው። በኢትዮጵያም ሆነ በአፍሪካ የንግድ ምክር ቤቶች ታሪክ ከቀዳሚዎቹ ተርታ የሚሰለፍ ነው የተባለለት ይኸው ምክር ቤት ለመጀመሪያ ጊዜ በገለልተኛ ባለሙያ ያጻፈውን መጽሐፍ አስመርቋል። የ75 ዓመቱ እንደራሴ የአዲስ ቻምበር ጉዞ በሚል ርዕስ የተጻፈው መጽሐፍ ከምስረታ ጀምሮ የምክር ቤቱን ታሪክ በ359 ገጾች የሚያስረዳ ሲሆን ሰነድ ሆኖ ያገለግላልም ተብሏል። ከዚህ ባለፈም የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ጉዞን የሚዳስስ የፎቶ አውደ ርዕይ ለእይታ ክፍት የተደረገ ሲሆን ትኩረታቸውን በንግድና ኢንቨስትመንት ዙሪያ ያደረጉ ውይይቶችም እንደሚካሄድ የዘገበችው ሪፖርተራችን ታምራዊት ወልዱ ናት።